ቤት በሰሞንኛው በአዴፓና በህወሓት መካከል እርስ በርሳቸው መግለጫ መሰጣጣታቸውን ተከትሎ ከዚህ ጋር በተያያዘና በሌሎች ሀገራዊ ጉዳዮች ላይ እንግዶች ጋብዘናል። ከእንግዶች ጋር ነው ቆይታ የምናደርገው። የዛሬው እንግዶቻችን አቶ አህመድ ጊሼ ለረዥም ዓመታት በውጭ ሀገር የኖሩ የፖለቲካ ተንታኝ ናቸው። ከዛ ባሻገር አቶ ኤፍሬም ታምራት ደግሞ እዚሁ ሀገር ቤት የህግ ባለሙያ ናቸው። ከነዚህ ከሁለቱ እንግዶቻችን ጋር ቀደም ሲል ባነሳዋቸው ርዕሰ ጉዳዮች ላይ ነው እየተወያየን ቆይታ የምናደርገው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ናቸው። ዝግጅታችን እንድትከታተሉ በአክብሮት የምጋብዘው የፕሮግራሙ አዘጋጅ ታምራት ዴንሳ ነኝ። መልካም፣ እንግዲህ የውይይታችን መነሻ የምናደርገው ሰሞኑን በኢህአዴግ ቤት በተለይም ቀደም ሲል ህወሓት አዴፓን ተጠያቂ የሚያደርጉና ይቅርታን መጠየቅ እንዳለበት የሚገልጹና ሌሎች ተያያዥነት ያላቸውን ጉዳዮች አስመልክቶ መግለጫ አውጥቷል። ይህ መግለጫ ደግሞ በተለይ በአማራ ብሔራዊ ክልላዊ መንግስት በቅርቡ ተፈጽሞ በነበረው ግድያና ከዛ ጋር ተያያዥነት ባላቸው ጉዳዮች ላይ ነው መግለጫ ያወጣው። ያንን መግለጫ ተከትሎ ደግሞ አዴፓ የአጸፋ መግለጫ ወጥቷል። መግለጫውም ያው እርስ በርስ መነታረክን የሚመስል መግለጫ ነው የወጣውና በብዙዎች ዘንድ ምናልባትም በኢህአዴግ ቤት ያልተለመደ መግለጫ ነው የሚል እዚህም እዚያም እየተሰማ ነው የሚገኘው። ምናልባት እናንተ በየራሳችሁ መንገድ መግለጫውን ተከታትላችኋል ብዬ አስባለሁና እንድምታው ምንድን ነው? ምን ማለት ነው?
እቺን ሀገር ኢህአዴግ ለ27 almost ለ30 ዓመት ሲመራት አሁን የተከሰተው አይነት ነገር ተከስቶ አይታወቅም፣ አልተለመደም፣ አናውቀውም፣ አልሰማነውም ነበር። ወደ ኢህአዴግ ብቻም ሳንሄድ ኢህአዴግ ያው ከአራት ፓርቲዎች ተውጣቶ አንድ ላይ የተመሰረተ ድርጅት ነው። አንዱ ድርጅትም ውስጥ ልክ ባለፈው አዴፓ ውስጥ የተከሰተው ነገር ተከስቶ የማይታወቅ ነገር ነው። በዛ ላይ ተንተርሶ TPLF ያወጣው መግለጫ፣ ህወሓት ያወጣው መግለጫ አዴፓ ይቅርታ መጠየቅ አለበት የሚለውን መግለጫ አውጥቷል። እስከ ዛሬ የምናውቀው ኢህአዴግን ሁሉንም ነገር በተለይ ውስጣዊ የሆኑ ችግሮችን እዛ ውስጣቸው ውስጥ ሆኖ ቤት ውስጥ ጓዳ ሆኖ ጨርሶ በአንድ ድምፅ ወጥቶ ሲናገሩ እንጂ አንዱ አንዱን እንደዚህ ወጥቶ ያውም አንድን አገር አንድ ላይ እየመሩ አንደኛው አንደኛውን እንደዚህ ሲኮንን ወይ ደግሞ criticize ሲያደርግ አይተን አናውቅምና ያልተለመደ ነው። ጥሩም ነው ብዬ ደግሞ አላሰብም። Because እቺ ሀገር እየተመራች ያለችው በእነዚህ ሰዎች ነው፣ በእነዚህ ፓርቲዎች ነው።
ታሪካዊ ዳራውን መነሻ ማድረጉ መልካም ነው። ነገር ግን ደግሞ አሁን ሌላኛው ምዕራፍ ውስጥ ነው ያለነው። ሌላኛው ምዕራፍ ውስጥ አለን ስል እነዚህ ሁለት ፓርቲዎችን ጨምሮ ሌሎች የኢህአዴግ እህት ፓርቲዎችን አጋር ፓርቲዎችንም ጨምሮ ህዝቡን የማሸጋገር ወደ ቀጣዩ ምዕራፍ ትልቅ ታሪካዊ ግዴታ ተጥሎባቸዋል። ያንን ታሪካዊ ግዴታቸውን በአግባቡ ለመወጣት ችግር ካለ እንደዚህ ቀደም ሁላ በፓርቲያቸው መተዳደሪያ ደንብ መሰረት በውስጥ ጨርሰው ልዩነታቸውን እዛው ተገናዝበው ተረዳድተው እልባት ሰጥተውት ወደ ህዝቡ ግን ሲቀርቡ ዞሮ ዞሮ ዜጎች መንግስት ይሄ ፓርቲ ነው መንግስት ሆኖ ሀገር እየመራ ያለውና ትልቅ እምነት አለና ይብዛም ይነስም ህዝቡን እንደዚህ አይነት እንድምታ እስከመቁጠር ይልቅ ተስፋ እንዲሰንቅ አድርጎ ወደ ቀጣዩ ወደ ታሰበለት ግብ ህዝቡን ማሰለፍ ነበረባቸው። ይህንን ዓላማ ከግምት ውስጥ አስገብተን ከአመጣጡን ስታይ ትልቅ የወንድማማችነት መንፈስ የሚንጸባረቅበት ፓርቲ ነበር። የተለያዩ ድሎችን በጋራ ተጎናጽፈው ነበር። ሌሎችንም ከጎናቸው አሰልፈው እንዲሁም ደግሞ ማይግባቡበትም ኩነት ይኖራል። አለመግባባትን ግን እንዲህ አስጊ ሁኔታ በሚፈጥር ይህንን የቃላት ጦርነት እንደ ቀላል አታየውምና ሄዶ ሄዶ መጥፎ ስሜት ስለሚፈጥር በእያንዳንዱ ኢትዮጵያዊ ለሀገሩ በሚያስብ ቅን ኢትዮጵያዊ መጥፎ ስሜት ስለሚፈጥር አግባብ አይደለም ነው፣ ሊታረም ይገባል። ይህንኑ ደግሞ ተመልሰው ማረምም አለባቸው፣ ያደርጉታልም ብዬ ነው ማምነው። ሰው በስራ ውስጥ፣ በአብሮነት ውስጥ፣ በግንኙነት ውስጥ ነው። እንደ ፓርቲም ስታስብ አለመግባባት ይኖራል። አንዳንዴ ከመስመርም አልፎ እንደዚህ አይነት ስህተት ሊፈጸም ይችላል። ይሄ ማለት ግን የዓለም ፍጻሜ አይደለም። ቅንነት ካለ፣ አብሮ የመስራት ነገር ካለ፣ ወንድማማችነቱ ካለ ችግርም ካለ በውስጥ ተወቃቅሰው ነገሩን ወደ ጤናማው መስመር፣ ወደ ጤናማው መንገድ ማምጣት አለባቸው ብዬ ነው የማምነው። ለዚህም ታሪኩ ምስክር ነው። አሁንም የተጣለባቸው ታሪካዊ ግዴታ በደንብ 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 የሚያሳይ ነው ብዬ ነው የማምነው።
አዎ፣ እንደ ማሳያ ማንሳት እንችላለን። ምናልባት እናንተም ልብ ልትሉ ትችላላችሁ። ወደኋላ ተመልሰን በ1993 94 ዓ.ም. በህወሓት ቤት፣ ኢህአዴግ ቤት ብቻ ሳይሆን በህወሓት ቤት ውስጥ የነበረው ተፈጥሮ የነበረው መከፋፈልና ወደ ጫፍ ደርሶ የነበረው የኢህአዴግን ህልውና የተፈታተነ አጋጣሚ እንደነበር እናስታውሳለን። እንግዲህ በወቅቱ ያው የህወሓት የበላይነት ጎልቶ የሚታይበት ወቅት እንደመሆኑ መጠን ህወሓት ቤት ተፈጥሮ የነበረው ችግር በሌሎች እህት ድርጅቶች ዘንድም ከፍተኛ ስጋትና ጥርጣሬን ፈጥሮ የነበረበት ሁኔታ እንደነበር እናስታውሳለን። ነገር ግን ከዛም ታልፎ ነው የመጣው። በዚህ ሂደት ግን አንዳንድ ምሁራን፣ ተፎካካሪ የፖለቲካ ፓርቲዎች እና ሌሎች በተለይም በወቅታዊ ሀገራዊ ተጨባጭ ሁኔታ ውስጥ ምልከታቸውን በተለያዩ መልኩ የሚያነሱ ወገኖች የሚያነሷቸው እና የሚያንጸባርቋቸው ሀሳቦች አሉ። ይሄም ምንድን ነው? የኢህአዴግ ሰላም መሆን የሀገሪቱ ሰላም መሆን ነው ብሎ የሚያነሱ ወገኖች አሉ። ኢህአዴግ በውስጡ ያሉ እህት ድርጅቶች ሰላማዊና ጤናማ በሆነ መልኩ ስራቸውን መስራት በቀጣይ ለሚታሰቡ የምርጫ ስራዎች የሀገሪቱን ደህንነት፣ ሰላምን አስቀጥሎ ወደፊት ከመሄድ አንጻር የሚኖረው ሚና ቀላል አይደለም። ኢህአዴግ ሰላም ካልሆነ ተፎካካሪ ፓርቲ ምናምን ላቸው ከአሁን ቀደም ሰፊ ስራ ሲሰሩ የነበሩ ነገሮች በሙሉ በዜሮ ሊባዙ የሚችሉበት እድሉ ሰፊ ነው ብሎ የሚያነሷቸው ሀሳቦች አሉና እናንተ እንዴት አገኛችሁ?
I think ይሄ ነገር በጣም ልክ ነው። ኢህአዴግ ውስጡ ሰላም ከሌለው ቅድም እንዳልኩት ሀገሪቷን እየመራ ያለው እሱ ነውና ስለ ሌላ ነገር ማውራት የምንችልበት አይነት ሁኔታ ላይ አይደለንም ያለ ነው። ምናልባት ወደኋላ ትንሽ አንዴ ተመልሼ እነዚህ ሁለቱ ፓርቲ ያደረጉት ነገር፣ አሁን ከፓርቲ ከኢህአዴግ የሚጠበቅ ነገር ካለው የሆነ ጊዜያዊ ፖለቲካ ከፍ ብሎ ስለ አገር አስቦ ስለ አንደኛው አንደኛውን አንተ እንደዚህ ያደረክ፣ አንተ እንደዚህ አደረክ እየተባባሉ ጣት ከመቀሳሰር ከዛ በላይ ሆኖ ስለ አገሪቷ አስቦ አገሪቷን ቢያሸጋግሩ፣ ለማሸጋገር ቆርጦ ቢነሱና መሀላቸው ያለውንም ችግር ቢፈቱ ይሻላል። እርግጠኛ ነኝ ማለት እነዚህ ሁለቱ ፓርቲ በተለይ አዴፓና TPLF ወዴት እየወረዱ ነው? የሆነ base ኣቸውን base አድርገው like narrative አለ። አሁን ከአማራ ክልል የሚነሳው፣ በየክልሉ የሚነሳው ምንድነው ትርክት አለ against one another እንዴት ሲነጋገሩ እንደነበሩ፣ በተለይ new nationalist አይነት የሆነ new አዲስ የተፈጠረ nationalism አለ፣ ብሔርተኝነት፣ ያንን ወደ ማቀንቀን አይነት ደረጃ እየወረዱ ነው። እነዚህ ሰዎች፣ እነዚህ ፓርቲዎች አገር እየመሩ ነው፣ ክልል እየመሩ ነው። እንደ መሪ የሆነ ያንን ይዘ የምትነሳ ከሆነ፣ በዛ ቋንቋ ተነጋግረ እርስ በራስ የምትጋጭ ከሆነ ተያይዞ መውደቅ ነው የሚሆነው። ከዛ በላይ ሆነው አገናዝበው ለአገሪቷ ማስበው ለራሳቸው ማስበው እነሱም እስከዛሬ በህዝብ ተቀባይነትም ይሁን በግድም ቢሆን በታሪክ አጋጣሚ ለ30 ዓመት ይችን ሀገር ሲመሯት ነበር። አሁን ደግሞ ሽግግር ላይ ነን። ይሄንን ሽግግር የራሳቸውንም ታሪክ at least በመጨረሻው ሰዓትም ቢሆን አሳምረው አገሪቷንም አሻግረው ከራሳቸው የሆነ አገር እየመሩ ነው፣ ክልል እየመሩ ነው። እንደ መሪ የሆነ ያንን ይዘ የምትነሳ ከሆነ፣ በዛ ቋንቋ ተነጋግረ እርስ በራስ የምትጋጭ ከሆነ ተያይዞ መውደቅ ነው የሚሆነው። ከዛ በላይ ሆነው አገናዝበው ለአገሪቷ ማስበው ለራሳቸው ማስበው እነሱም እስከዛሬ በህዝብ ተቀባይነትም ይሁን በግድም ቢሆን በታሪክ አጋጣሚ ለ30 ዓመት ይችን ሀገር ሲመሯት ነበር። አሁን ደግሞ ሽግግር ላይ ነን። ይሄንን ሽግግር የራሳቸውንም ታሪክ at least በመጨረሻው ሰዓትም ቢሆን አሳምረው አገሪቷንም አሻግረው ከራሳቸው የሆነ ከግልና ከየሆነ group እንትን ወደ ላይ ወጥተው ቢያስቡ በጣም አሪፍ ነው። ካልሆነ ስለ ዲሞክራሲ ማሰብ አንችልም፣ ስለ ምርጫ ማሰብ አንችልም። Census እንኳን ማድረግ አልተቻለም ባለፈው because ሰላም የለማ። ይሄንን የሚያደርገው TPLF ትግራይን ይመራል፣ አዴፓ አማራ ክልልን ይመራል፣ ሌላውም እንደዛ፣ ደቡብም አጋር ፓርቲዎች፣ ኦሮሚያም እንደዛው። እነዚህ ፓርቲዎች አንድ ላይ ስለሚመሩ አንድ ቤት ነው የሚያስተዳድሩትና የሆነ የራስን ጓዳ ብቻ ይዛ ቤትን እዛ ቤት ውስጥ ሰላም ሰፍኗል ማለት ስለማይቻል የግድ እዚህ ጋር የሚደረገው የሚቀሰቀሰው እሳት ጎረቤትም ያቃጥላል እና አንድ ላይ ነው የምንሻገረው፣ አንድ ላይ ነው የምንወድቀው፣ አንድ መርከብ ላይ ነን። እቺ መርከብ አንድ ላይ ነው sail ማድረግ ወይ ደግሞ ተንሳፋ መሄድ የምችለው። የሆነ ግማሹ ግማሽ ጎኑ የመርከብ ግማሽ ጎኑ ሰላም ሆኖ ተሻግሮ ሌላው የሚሰምጥበት አይደለም። ከሰመጠች አንድ ላይ መስመጥ አዝማሚያ ነው ያለው። Almost chance ኡ ወደዛ ነው። ያንን አስበው እቺ መርከብ እንዴት አንድ ላይ ተባብረን እናንሳፋትን፣ ማንሳፈፍ ብቻ ሳይሆን እንዴት እናሻግራት፣ ወደ የምንፈልግበት ቦታ እንዴት ልንወስዳት እንችላለን ወደሚለው ቢያስቡ ጥሩ ነው።
እንደ ፓርቲ የመንግስት የክልላቱ መንግስት አይደለም፣ የሁለቱ ፓርቲ ነው። ዞሮ ዞሮ ግን እነዚህ ፓርቲዎች አብላጫ ወንበር አግኝተው የክልላዊ መንግስት በበላይነት እየመሩ ስለሆነ ትልቅ ኃላፊነት ነው የሚጣልባቸው። የሚያወጡት ቃል ታችኛው ጋር ሲመነዝር ሌላ ሌላ ነገር ነው የሚያመጣው። ዞሮ ዞሮ ጤናማ አይደለም። የሚያስከትለው ውጤት ወደ ተግባር ቢቀየር መጥፎ ነው ሊሆን የሚችለው። ያ ማለት ግን ችግሩ ሀገሪቷን ይዞ ይጠፋልን ማለት አይደለም፣ ሊታረም የሚችል ነው። አሁን እሱ ላይ ነው ትኩረት ማድረግ ያለብን ብዬ ስለማምን ነው የምለው። አዎ ስህተት ሰርተዋል፣ irresponsible ነው። ሰፋፊ ህዝብን ወክሎ ነው እዛ ቦታ ያሉት። ሰፊ ጥቅም አለ። በጥቃቅን ነገር ላይ ድንጋይ መወራወሩ ጤናማ አይደለም። ያ መወራወር ደግሞ ወደ እኛ ምን ይመጣል? የ domino effect የሚሉት ነገር አለ። የዶሚኖ ጨዋታ ላይ አንዱ ሲወድቅ ሌላው ተከትሎ ያወጣ ነው። ወንድሜ ቅድም እንዳስረዳው ይሄኛው ነገር ለሁሉም አይበጅም ነው። ቅድም በተነሳው በመርከብ ምሳሌ ከያዝን መርከቧ የምትሰምጠው አንድ ሽንቁር ነው እንጂ ሁሉም ቦታ ተሸንቁራ አይደለም። ስለዚህ ያችን ሽንቁር በመድፈን ላይ ነው እንጂ ትኩረት የምታደርገው ሌላው እንዲሸነቆር እድል አትሰጥም። ምን ለማለት ፈልጌ ነው? አዎ ምንድን ነው አንድ አማርኛ አባባል አለ፣ ሳይቃጠል በቅጠል የሚባል ነገር አለና ጤናማ አይደለም። እስከዚህ ድረስ መድረስ የለበትም።
ምናልባት እንደው በህወሓትና በአዴፓ መካከል የተፈጠረው ችግር እንደው ወደ ጠረጴዛ ዙሪያ የማይመጣ ነገር ነበር ወይ?
እነሱም እንዴ ይሄማ እኮ የፓርቲው ባህል አለ። ያ የሚቀዳው ከፓርቲው መተዳደሪያ ደንብ ነው። ይህንን ጉዳይ በአስፈጻሚ ደረጃ በማዕከላዊ ኮሚቴ ደረጃ ሊፈቱት የሚችል ነው። Extraordinary የሆነ አስቸኳይ ስብሰባ ጠርቶ የጉዳይ concern ከተሆነ በግለሰብ በተናጠል መግለጫውን ከማውጣት አሁን እዚህ ጋር ought to be ቢሆን ብለን ነው የምናስበው። አንዴ ነገሩ ሆኗል። ጉዳዩም በጠረጴዛ ዙሪያ መፍታት ነበረባቸው። ያ አልሆነም። ያ ስህተት ነው ብለን እንወስዳለን። ግን ዞሮ ዞሮ ምንድን ነው አንዳንዴ ይሄ ጨለማን ሲረግሙ ከመዋል አንድ ሻማ መለኮስ ይበጃል ይባላልና እንደ ሀገርም ማሰብ አለብንና እነሱ ራሳቸውን ካጠሩበት እኛ ለቆምንለት ሕዝብ ብሎ ተጠሪነታቸውን ከዛች አጥር አውጥተው እንደ ሀገር ማያስቡ ከሆነ ወዲያው ለእኛ ነው የሚተርፈው። By the way ወዲያው በደንብ አድርጎ ለእኛ ይተርፋል። የዛም ቤት እሳት እኛ ጋር እሳት ያስከትላል። እሳት ስል አንድ ሳር እሳት ስትለኩስ ይቀጣጥላል፣ እስካላጠፋው ድረስ ይመጣል ነው። ዞሮ ዞሮ ምንድን ነው ትኩረት መስጠት ያለበት ጤናማ አልነበረም። ቢሆን ቢሆን በጠረጴዛ ዙሪያ እልባት መሰጠት አለበት። ከዛ አልፎ በጠረጴዛ ዙሪያ የማይፈቱት ከሆነ ደግሞ መተዳደሪያ ደንባቸው ራሱ የሚያስቀምጠው penalty clause መቀጫዎች ይኖራሉ። በጣም አስቸግሮ ከህግ አግባብ ውጭ ሆናል የሚል ኃይል ካለ ነው በዛው በመተዳደሪያ ደንባቸው መሰረት suspend እስከ ማድረግ ሊሄዱ ይችላል። እዛ የሚያስደርስ ነገር የለም። ዞሮ ዞሮ ግን በቢሮ ዙሪያ በጠረጴዛ ዙሪያ መገማገምና የሄስ መደራረጉ እድሉ እያለ ነው ከመጋረጃ በስተጀርባ ጉዳዩን እልባት መስጠት እየቻልክ የዛም የቀደመው የመጣህበት መንገድ ያንን የሚያሳይ ሆኖ ያንን ወደ ጎን ገፍተህ ግን ወደ ቃላት መወራወር ውስጥ መምጣቱ ጤናማ አይደለም። ሰፊ opportunity ያለ ብዬ ስለማስብ።
እንግዲህ በሁለቱ ድርጅቶች መካከል መሰል ሽኩቻ ሲፈጠር ሌሎች የድርጅቱ አባል እህት ድርጅቶች ሚና ምን መሆን አለበት ትላላችሁ?
I think ገና ከአነሳሱ ሲጀምር አዴፓ ውስጥ የተፈጠረው ችግር እንደውም የአዴፓ ችግር ብቻ ተደርጎ መታየት አልነበረበትም። ኢህአዴግ ውስጥ TPLF ደግሞ ወይ ደግሞ ህወሓት ብቻውን የሚመለከተው ነገር አይደለም። እንደ ኢህአዴግ ነበር የሚመለከታቸው። የሆነ ህወሓት ተነጥሎ መግለጫውን መስጠት ራሱ ልክ ነው ብዬ አላምንም። እኔ ለምን አዴፓ ውስጥ የተፈጠረው ችግር ማለት ኦዲፒንም ይመለከተዋል፣ ደኢህዴንንም ይመለከተዋል፣ አጋር ድርጅቶችንም ይመለከታቸዋል። TPLF ወይ ደግሞ ህወሓት ብቻ ተነጥሎ ያንን ማድረጉ መጀመሪያ ከአነሳሱ ራሱ ልክ ነው ብዬ አላስብም። ያም ሆኖ ህወሓት ስህተት ሰራና አዴፓም የሆነ አጸፋ መልስ እንደዛ ከመስጠት ወደ ውስጥ ተመልሶ ከሌሎች አጋር ድርጅቶችና አጋር ድርጅቶች ጋር ሆኖ ነገሩን ሳያባብስ፣ ማለት የተቀጣጠለውን እሳት ቤንዚን መጨመር ሳይሆን እንዴት እናደርገዋለን፣ ይሄ የተፈጠረውንም ነገር ህወሓትንም ማለት አጥፍታለች፣ ያጠፋችውን ነገር እንዴት ወደ መስመር እንመልሳታለን የማለቱን በጣም የአስተዋይ መንገድ የመከተሉን ትቶ ልክ እነሱ በቀደዱት ቦይ ፈሰው እነሱም የአጸፋ መልስ ሰጥተዋል። በጣም ስህተት ነው። የሆነ እንዲህ አይነት ችግር ሲከሰት እርግጠኛ ነኝ የአፈታት እንዴት እንደሚፈቱ የራሳቸው አሰራር አላቸው። እስከዛሬ ሲሰሩበት ነበር። ባለፈው ዶክተር አብይ ሲናገር because ያልተለመደ ነው። አብይ ወደ ስልጣን ከመጣ በኋላ ነው እነዚህ የኢህአዴግ ውስጥ የሀሳብ ልዩነት በህዝብ ዘንድ ማለት openly ወጥቶ መናገር የጀመሩትና ምንድን ነው ተብሎ ሲጠየቅ እሱም አይ ኢህአዴግ ውስጥ ድሮም ቢሆን ልዩነት አለ፣ ምናልባት ከአሁኑ የበለጠ ድሮ ልዩነት ነበር፣ ግን እዛ ታፍኖ እዛ ውስጥ ብቻ ስለሚያልቅ ነው የሚል ነገር ነው። ጥሩ ነው አንዳንዴ እንደዛ ውስጥ ማለቁ፣ መውጣቱም መጥፎ አይደለም። Like የሆነ ልዩነት መሀላቸው መኖሩ የለበትም፣ ደግሞም ችግርም አይደለም በራሱ።
እንደ ማብቂያ መታየት የለበትም።
ችግር የሚሆነው ግን በተለይ በአሁኑ አይነት ደረጃ የሆነ ሁለት አይነት አገር የሆነ ለጦርነት የሚዘገጃጀው አይነት ነገር ሆኖ በጣም ጠንከር ባለ ቃላቶች ሲመታቱ ነው የሚያስፈራው። በተለይ ባለንበት ሁኔታ እንዲህ አይነት ከነሱ እንደዚህ አይነት ሁኔታ ከነሱ አይጠበቅም። ሌላው ደግሞ ኢህአዴግም ማነው TPLF ም ቢሆን አንደኛ በበላይነት ሲመራ ነበር። ኢህአዴግ ማለት ያው በቁንጮነት ሲመራ የነበረው ህወሓት ነው። ብዙ ችግሮች ሲፈጠሩ ነበር። የሆነ ንጹህ አይነት ፓርቲ ሆኖ ብዙ ወንጀሎች የሰሩ አሁንም ድረስ አሳልፎ ለህጉ ተገዢ ሆኖ አሳልፎ አልሰጠም ለህግ። እና even አዴፓን የመኮነን ወይ ደግሞ የመግሰጽ እንትን ሞራሉ ራሱ ያለው አይመስለኝም። ይሄ ራሱ በራሱ ስህተት ነው። Even እሱ ቤት ያለውን ችግር ሳይፈታ፣ ለህግ ሳይገዛ፣ ለሀገሪቷ ህግ ሳይገዛ ሌላውን አልፎ እንዲህ አይነት መግለጫ ማውጣቱ በራሱ ስህተት ነው። ስለዚህ አሁን የሆነው ሆኗል። ግን ከእንግዲህ ቅድም ያልከው ሌሎች ፓርቲዎች ወጥቶ እነሱም የእነሱን ፈለግ መከተል ሳይሆን እንዴት ይህንን ነገር አርግበው ወደ ውስጥ ተመልሰው በራቸውን ዘግተው ችግራቸውን ፈተው አሁን አገሪቷ ላይ የተደቀነውንም ስጋት በተለይ perception ኑ ያስፈራል፣ ሰው ህዝቡ ይፈራል። ምናልባትም እንደተፈራ አይነት ችግር ላያመጣ ይችል ይሆናል። ቢሆንም እንደዚህ አይነት ስጋትን ቀርፎ አንድ ላይ ተመልሶ ተነጋግሮ ተወያይቶ ሌሎች ፓርቲዎች እንደ ሽማግሌ ሆኖ አቀራርቦ በአንድ ድምፅ በቅርብ ቀን ወጥቶ አንድ ላይ ነን፣ አገሪቷን እየመራን ነው፣ እናሸጋግራለን ወደሚለው አይነት እንደሚሄዱ ተስፋ አደርጋለሁ። ያንን ነው የምመክረው እኔ ደግሞ በግሌ።
መልካም። ምናልባት አቶ ኤፍሬም አሁን አቶ አህመድ ካነሱት ሀሳብ በህወሓት መግለጫ ውስጥ ከተነሱ ሀሳቦች አንዱን ላንሳና ምናልባት የመግለጫው ዳራ ህወሓት ከአዴፓ ጋር ባለው ጉዳይ ብቻ ሳይሆን ወደ ደቡብ ብሔሮች ብሔረሰቦችና ህዝቦች ክልላዊ መንግስትም የሚጠጋ አንድ የመግለጫ አንድ ነጥብ አለ። በተለይ ከሲዳማ የክልል እንሁን ጥያቄ ጋር ተያይዞ ህገ መንግስቱ ይከበር አይነት እና ምላሻቸው በአስቸኳይ ይሰጣቸው አይነት መንፈስ ያለው የመግለጫው አንድ አካል እንደሆነ ተመልክተናል። ምናልባት አንዳንድ ወገኖች ምንድን ነው የሚያነሱት የመግለጫውን መንፈስ እንግዲህ ሲዳማ ዛሬ አይደለም፣ በተለይ ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ አይደለም የሲዳማ ህዝብ የክልል እንሁን ጥያቄውን ያቀረበው፣ ላለፉት 2 አስርት ዓመታት በጥያቄ መልኩ ሲቀርብ የነበረ ነው። ይህም በጥያቄ መልኩ ሲቀርብ የነበረን የህዝብ ጥያቄ እስከ ዛሬም ድረስ ተጓቶ እዚህ እንዲደርስ ያደረገው ህወሓት መራሹ ኢህአዴግ ነው እና ዛሬውኑ ተፈጥሮ ዛሬውኑ የሚፈታ አልነበረም እና ህወሓትም ይህንን በመግለጫ ውስጥ ማካተቱ በራሱ ጥያቄ ያስጭራል ብሎ በጥያቄ መልኩ የሚያነሱ ወገኖች አሉ። ምናልባት እርስዎ የህግን ባለሙያ እንደመሆነው መጠን ምልከታዎት ምንድን ነው?
የህግ አረዳድና ትርጓሜው አንዱ ታሪካዊ ዳራን ነው መሰረት የሚያደርግ በተለይ ህገ መንግስትን ስተርጉም ድህረ 1983 በነበረ ሽግግር ጊዜ ሂደት ውስጥ ሲዳማን የወከሉ ፓርቲዎች ነበሩ። ታሪኩን ስታይ ይሄኛውም ጥያቄ ከዛ ጀምሮ ሲነሳ የነበረ ነው። እንደምናየው እንግዲህ ላለፉት 27 ዓመታት አልተመለሱም። ያልተመለሱባቸው ምክንያቶች በዋናነት ደግሞ የሚያያዙት ከ83 ጀምሮ እስከ መጋቢት 10 ድረስ ባለው እስከ ቅርብ ጊዜ ድረስ ያው በህወሓት የበላይነት የሚመራ መንግስት ነበረ፣ ፓርቲም ነበር። ይህንን አስበህ ትላንት የወጣውን መግለጫ ስታይ hypocritic ማለት በፊት ያልሰጠውን ሁሉ ነገር በእጅ ሆኖ ዛሬ ይደረግ ስትል ይሄ ነገር ሌላ ነገር ከግምት ውስጥ ያስገባ ሌላ ነገር ያሰበ መሆኑን አንድ የፖለቲካ ሀሁ ነው ብዬ ነው የምረዳው። መሆን ያለበት በህገ መንግስቱ አግባብ ይፈታ መባሉ ጤናማ ነው። በህገ መንግስቱ አግባብ ሲፈታ ደግሞ አስቻይ ሁኔታዎች ተፈጥረው ጤናማ በሆነ መንገድ እልባት መሰጠት አለበት ብለው ማከል አለባቸው። አንድ ሰው ህገ መንግስቱ ይከበር ሲል የብሔር ብሔረሰቦች መብቶችን ሲያነሳ welcome ነው ማለት ያለብህ። ግን እኔ ብቸኛ ዋስ ጠበቃ ነኝ ሲል ምንድን ነው? ይህች ሀገር የብዙ ብሔር ብሔረሰቦች ግለሰቦች ድምር ውጤት ነች። እነሱም በተለየ ተቆርቋሪ የሚያደርጋቸው ነገር አይደለም። አሁንም ቢሆን እኔ እንደተረዳሁት ጠቅላይ ሚኒስትሩም ባለፈው በነበራቸው ፓርላማ ቆይታ ጉዳዩን እልባት እንደሚያስፈልገው ያምናሉ። ያንን እልባት ለመስጠት ጊዜ ግን እንፈልጋለን ያሉት which is natural። አንድን ነገር overnight ማትሰራው ነገር እኮ አለ። ልጅ ከመሬት ተነስቶ ጫማ መግዛት አቅም ሳይኖረው ጫማ ካልገዛ ሞቼ ይገኛለሁ ቢል እኮ 2 ቀን 3 ቀን 4 ቀን ጊዜ ትፈልጋለህ። ይሄ የሀገር ጉዳይ ነው። የሀገር ጉዳይ እኮ የሚታሰበው 20፣ 30፣ 40 ዓመት ነው በተለያዩ ጉዳዮች ላይ። ይሄ ጉዳይ ግን ደግሞ ጊዜ ተሰጥቶት እልባት ማግኘት ያለበት ነው። On side of government willingness አለ፣ ፍላጎት አለ። ለዛ አስቻይ ሁኔታ ለመፍጠር ደግሞ ባለፈውም እሳቸው ስለተናገሩ እኔ መድገም አይጠበቅብኝም። ፍላጎት አለ፣ ይተገበራል ማለት ነው። በህገ መንግስቱ ላይ በተቀመጠው ስነስርዓታዊ ድንጋጌ አግባብ ይተገበራል። ነገር ግን የዛ መግለጫን አንድምታ ስታየው deny እንደተከለከለ፣ መጋረጃ እንደተጋረደ እና እኔ ቀድጄ የአንተን ነፃነት አስከብርልሃለሁ የሚል ነገር ስህተት ነው። ከዚህ አንጻር ስታየው ጤናማ አይደለም። በዚህ አግባብ ነው እኔ የምረዳው ለማለት ያህል ነው።
ምናልባት አቶ አህመድ የሚጨምሩብን ነገር አለ?
አዎ፣ I think አንደኛ ህገ መንግስቱ ይከበር የሚለው ነገር ያው ድሮም ሲሉ ነበር፣ ግን እነሱን አይመለከትም ነው እስከ ዛሬ። አንደኛ ህገ መንግስቱን የሚያከብሩ ቢሆኑ ኖሮ ወንጀለኞችን አጥልለው ፌዴራል መንግስት ገብቶ በህገ መንግስቱ መሰረት ስራውን እንዳይሰራ የከለከሉ፣ ህገ መንግስቱን የጣሱ በግልጽ በገሃድ የሚታወቀው እነሱ ናቸው የጣሱትና መጀመሪያ ያክብሩ ራሳቸው ማለት ነው። ከዛ ሌላም አክብረ ነው የሆነን ህግ ሌላ አንተንም አክብር የምልህ እንጂ እኔ አላከብርም አንተ ግን አክብር የሚባለው ነገር ልክ ግብዝነት ይመስለኛል። ሌላው ነገር ደግሞ ልክ ኤፍሬም ቅድም እንዳለው ኢህአዴግን ማለት ኢትዮጵያን ከደርግ በኋላ ሲመሯት የሲዳማ ህዝብ ልክ እንደነሱ ታግሎ ነው እሱም ከውጭ የገባው። የሆነ ኢህአዴግ ከመጣ በኋላ የደርግ መንግስት ከተገረሰሰ በኋላ የተፈጠረ አይደለም። ሲዳማ Liberation Front አለ። አገር ለመሆን ሲታገል ነበር። የሲዳማ ህዝብ የራስን መብት በራስ ለመወሰን ሲታገል ነበር። ከዛ በኋላ ኢህአዴግ መንግስት ሆኖ አገሪቷን ከተቆጣጠረ በኋላ ኦነግን፣ ሲዳማ Liberation Front ን ሁሉንም ገፍተው ከሀገር አውጥተው አገሪቷን በቁንጮነት ይዞ ሲመሩ፣ dictator ሆነው ሲመሩ ነበር። የሲዳማ ህዝብ ደግሞ ባለው በህገ መንግስቱ መሰረት በተለይ በአንቀጽ 39 የራስን መብት
የራስን እድል በራስ መወሰን
በራስ መወሰን እስከ መገንጠል የሚለውን exercise ለማድረግ የሲዳማ ሽማግሌዎች ይህንን ጥያቄ ለማቅረብ ለኢህአዴግ ህወሓት መንግስት ሎቄ ላይ ወጥተው የተጨፈጨፉትን የሎቄን ጭፍጨፋ የምናውቀው ነው። ያንን የጨፈጨፈው ራሱ ህወሓት ነው። ዛሬ ብድግ ብሎ ልክ ለሲዳማ ህዝብና ለመብቱ እንደ ተቆርቋሪ አድርጎ ራሱን ማቅረብ አንደኛ ወንጀለኛ ነው። የሲዳማን ህዝብ ሲጨፈጭፍ የነበረ ቅጠል ይዞ፣ እርጥብ ቅጠል ይዞ የወጡትን ሽማግሌዎች ነው በመትረየስ በመሳሪያ የጨፈጨፋቸው። የሎቄን ጭፍጨፋ ሁላችንም የምናውቀው ነው።
ዛሬ ላይ ምን ተፈጥሮ ነው የእነሱ ጥያቄ መልስ ያግኝ የሚለው? ማለት of course እኔ ከሚደግፉ ሰዎች ቁጥር አንድ ነኝ። የሲዳማ ህዝብ የራሱን ክልል የመመስረት ህገ መንግስታዊም ሁሉም አይነት መብት ያለው ማድረግ የሚገባውና like መብቱ ሊጠበቅለት ይገባል። መንግስት ደግሞ አሁን ሀገሪቷን የሚመራው መንግስት ያንን ጥያቄያቸውን ተቀብለው፣ እስከዛሬ ሲታገሉለት የነበረውን ጥያቄ ተቀብለው እንዲያስፈጽሙ ብዙ step ኦች እንዲሄዱ ፈቅዷል። እስከ ዛሬ ድረስ ወያኔ ሲመራ ወይ ደግሞ ህወሓት ያቺን ሀገር ሲመራት አንድም step ወደፊት መራመድ ያልቻለ ነበር። ስንት የሲዳማ ህዝብ ሲገደል ሲታሰር የነበረ ነው። አሁን ግን ተቃርቦ የመጨረሻ phase ላይ ነው ያለው። ወደኋላ የሚመለስበት አይነት ነገር አይደለም። ግን ያለንበትን ሁኔታ የምናየው ነው። የምንድን ነው census ራሱ የህዝብ ቆጠራ ራሱ ማድረግ ያልተቻለበት አይነት ሁኔታ ነው ያለው። Institution ኦች ገና በአዲስ እየተገነቡ ነው። ምርጫ ቦርድ ገና አሁን ነው ተቋቁሞ free የሆነ ምርጫ ቦርድ፣ እንደ ድሮ ቁጥር ከሆነ ከኋላ ኪስ ወጥቶ ይሄን ያህል እንደዚህ ሆኗል ሳይሆን independent የሆነ ምርጫ ቦርድ ራሱን የቻለ የህዝብን ድምፅ በትክክል ቆጥሮ በዛ ውሳኔ እንዲተላለፍ ሊያደርጋል ተብሎ የሚታመንበት የምርጫ ቦርድ ገና አሁን እየተቋቋመ፣ ቢሮ ራሱ አሁን ቅርብ ጊዜ ነው ያገኙት ነው የሚባለው። ያንን ሪፈረንደም የሚያካሂደው አካል ራሱ ገና አልተደራጀም፣ አልቆመም። የሆነ ሳይቆም ራሱ ሳይደራጅ ድምፁን ራሱ እንዴት አድርጎ ሊያስቆጠር ይችላል? የሲዳማ ህዝብ የሰጠውን ድምፅ ራሱ እንደዚህ ብሎ ማለት በማይችልበት አይነት ሁኔታ ዘሎ ይህንን ነገር ሊያስፈጽም ስለማይችል at least ይሄ ምርጫ ቦርድ ራሱን ችሎ ቆሞ አገሪቷም ደግሞ ትንሽ እስክትረጋጋ፣ እስከ ዛሬም እንግዲህ የሲዳማ ህዝብ ገና ከድሮ ጀምሮ መብቱን ከተነፈገ ጊዜ ጀምሮ ሲታገል ያው ሲታገስ ዛሬ ደርሷል። አሁን የመጨረሻዋ ደቂቃ ላይ ነችና እዚች ላይ ወደማይሆን በተለይ አሁን የህገ መንግስቱ ጠበቃ ነን፣ የሰዎች መብታቸውን እንዲያገኙ ለትግላቸው መብት አላቸው ብሎ የውሸት አይነት አጋርነት የሚያሳዩትን ከማዳመጥ ያለውን ነባራዊ ሁኔታ አይተው ሁሉም የሚደግፋቸው ነው። ቀኑን ጠብቆ በዛ መልኩ ቢደረግ ለሲዳማም ምንም ችግር ሳይፈጠር በደስታ ሁሉም እኛም እልል እያልን የሲዳማ ክልል ወንድም እህት እንድንቀበል በዛ መልኩ በአስተዋይነት ቢደረግ አሪፍ ነው ብዬ ነው የማስበው። ለሁላችንም ይጠቅመናል።
እቺ ሀገር የጋራ የሆኑ እሴቶች ያሏቸው ቡድኖች የተሰባሰቡባት ነው፣ ብሔር ብሔረሰቦች ወይም ግለሰቦች። በአንድ ጎኑ ደግሞ የሚገፋፉም አሉ። ጥያቄዎቹ እንደዛ ናቸው። አሁን ባለንበት ተጨባጭ ሁኔታ ግን ሀገሪቷ እንደ ሀገር እንድትቀጥል ነው plan A መሆን ያለበት። ሰው ያለውን ነገር ችሎ ነው ገባ። አንዳንዴ ጥያቄውንም አሳድሮ ለነገ፣ አንዳንድ ጥያቄዎች priority ላይሆኑ ይችላሉ፣ ቅድሚያ የምሰጣቸው ላይሆኑ ይችላሉ። ያ ማለት ጥያቄዎቹ የሆኑ ቀላል ነገሮች ማለት አይደለም። ብዙ ሰዎችን አይመለከቱም ማለት አይደለም። መመለስ የለባቸውም ማለትም አይደለም። እነዛ ጥያቄዎች ከመመለሳቸው በፊት ግን ሌሎች ቅድሚያ ልንሰጣቸው የሚገቡ ነገሮች አሉ። ይህች ሀገር እኮ እንደ ሀገር ስትቀጥል ነው እኮ ምንጠይቃቸው ጥያቄዎች መልስ የሚያገኙት። እንደ ሀገር እንድትቀጥል ደግሞ እንቅፋት የሚሆኑ ነገሮችን ለጊዜውም ቢሆን ወደ ጎን አድርገህ ጉያ ላይ ደብቀህ ቀኑ ሲመጣ ይዛቸው ትመጣለህ። ህጉ ይፈቅድልሃል። የበላይ የሆነው ህገ መንግስት ስለሚፈቅድልህ እልባት ትሰጣለህ። አሁን ግን በዚች ውስጥ ጮሌነት አለች፣ የፖለቲካ ትርፍ ለማግኘት። ያ መሆን የለበት። አሁን ሰውን የሚለውጠው የፖለቲካ የበላይነት በመያዝ ሳይሆን ጠንካራ ተቋማት እንዲገነቡ በማድረግ፣ ኢኮኖሚ ላይ more ትኩረት በማድረግ፣ ጠንካራ ተቋማቱ ደግሞ more democratize፣ ነፃ ገለልተኛ ሆነው የዜጎችን መብት እንደ ግለሰብም ሆነ በህገ መንግስቱ ስር እንደ ቡድን እውቅና የተሰጣቸውን መብቶች ፈጣን የሆነ ፍትህ በመስጠት እልባት በማድረግ ነው። እንደዛ እንደዛ በማድረግ ነው እልባት የምታሰጠው። ምን ለማለት ፈልጌ ነው? ባጭሩ አንዳንድ ጥያቄዎች ቅድም እንዳልኩ ትኩረት ሳይሹ ቀርቶ ሳይሆን ግን ይበልጥ እንደ ሀገር እንድንቀጥል የሚያስችሉ ሌሎች ጉዳዮች ስላሉብን ጊዜ ሰጥተናቸው እልባት እናደርግ ነው። ስለዚህ ጤናማ ላይሆኑ ይችላሉ። በመሀል የሚነሱት አንዳንዴ እንዲያውም provocative አቀጣጣይ የሆነ ነገር በውስጣቸው ያዘሉ ቃላቶችን መጠቀም፣ ለምሳሌ ትላንትና ከትላንት በስቲያ ባየናቸው መግለጫዎች ውስጥ ያስተዋልናቸው ማለት ነው። እነዚህ እነዚህ ነገሮች ሩቅ አያጓጉዙም፣ ጤናማም አይደሉም። ይህንን ነው የምለው እኔ።
መልካም፣ ወደ መቋጫው እንምጣ። ሂዶ ሂዶ እነዚህ የችግሮች ድምር ውጤት የኢትዮጵያ ብሔር ብሔረሰቦችና ህዝቦችን ነው የሚጎዳው። ምንም ጥያቄ የለውም። ሀገር እንደ ሀገር ሰላም ሆና መቀጠል የማትችል ከሆነ ህዝቦች ናቸው የሚጎዱት። የህብረተሰብ ክፍሎች በአጠቃላይ ከህዝቡ ምን ይጠበቃል ትላላችሁ?
I think የሚጠበቅብን ነገር አንደኛ ቆም ብሎ ማሰብን። ቆም ብለን ስናስብ ደግሞ አሁን የምንፈልጋቸው ፍላጎቶች አሉ። At least መጀመሪያ እቺ ሀገር ትረጋጋ፣ ሰላም ይሁን። ስንረጋጋ ስንቆም አገሪቷም የመቀጠል ህልውናዋ ጥያቄ ውስጥ እስካልገባ ድረስ የዛኔ መልስ ያገኛል ብለህ ታሳድራለህ። ስታስበው ስታገናዝበው ነገሮችን prioritize ማድረግ ያስፈልገናል። መጀመሪያ የሚቀድመው ነገር ምንድን ነው? ሰላም እና like ተስማምቶ at least የሆነ ወደ አንድ የመምጣት። ግጭቶች አሉ። Still አገሪቷን ሲመሩ፣ ሲጠቀሙ፣ ሲበዘብዟት የነበሩ እነዛ agent ኦች አሁንም አላረፉም። ከመግለጫዎቹ ውስጥም የምናያቸው ነገሮች አሉ። Still ያ ትንኮሳ እንዲቀጥል፣ እቺ ሀገር እንዳትረጋጋ የሚፈልግ ኃይል እንዳለ መርሳት፣ ለአንድም ደቂቃ መዘናጋት እንደሌለብን ነው ሁላችንም የማስበው። ይሄ ኃይል፣ ይሄ አፍራሽ ኃይል የትኛውም side ይሁን ተዳክሞ አደጋ ምንድነው የማድረስ አቅሙ ከተዳከመና እርግጠኛ ከሆንን በኋላ አይደለም እንደዚህ አይነት ትላልቅ ጥያቄዎች ሌሎችንም የማንሳት ጊዜ ይኖረናል። ለዛ ማሳደር ነው። ቅድሚያ የሚሰጣቸውን ነገሮች ቅድሚያ እንስጣቸውና ልክ የኦሮሞ ሕዝብም እንዳደረገው የፍንፍኔ ጉዳይ፣ የቋንቋ ጉዳይ፣ ብዙ ብዙ ሌሎች ጥያቄዎች፣ even የአስተዳደር፣ አሁንም ድሮ ሲያስተዳድር የነበረ ፓርቲ ነው የሚያስተዳድረው። ወደ የወረዳዎች ወርደህ ስታይ ብዙ ያልተፈቱ አንዳንድ ቦታዎች ገና ልክ ነገሮች እንደ ድሮ አይነት ያሉበት አይነት ሁኔታ አለ። ግን ቅድሚያ ለሰላም ለመረጋጋት በመስጠት ይሄንን ጥያቄ በይደር አስቀምጦታል። ሌሎችም እንደዚሁ የአገርን ጉዳይ የጋራን ጉዳይ priority በመስጠት፣ የበለጠ ለሱ እንትን በመስጠት አንድ ላይ እንዴት እንመጣለን የሚለውን፣ at the same time ደግሞ እንደዚህ ጥሩ መስሎ የሚመጣውን ፈረንጆች ምን ይላሉ? Wolf in sheep skin፣ ቀበሮ በቆዳ ውስጥ ሆኖ
ተኩላ የበግ ለምድ ለብሶ።
Exactly፣ እንደዛ አይነቶቹንም መጠንቀቅ መቻል አለብን። ለእኛ የተናገሩ መስሎ against ወይ ደግሞ ምናልባትም ጠላቶቻችን ነበሩ ናቸውም ሊሆኑ ይችላሉ። ይህንን አገናዝበን ለሰላሙ ለአብሮ መቀጠሉ ክልል እንፍጠር ብለን መነሳት ቀላል ነው። ምናልባት ያ ጥያቄ የሆነ ሊያጠፋን የሚችል አይነት ቢሆንስ ወደ ፈለግነው በአሁኑ ሰዓት ማለት ነው። Right question at wrong time ማለት ትክክለኛ ጥያቄ ትክክለኛ ባልሆነ አይነት ሰዓት ስናነሳ outcome ኡ ደግሞ ውጤቱ እኛ የምንፈልገው አይነት ነገር ሳይሆን ፍጹም ተቃራኒ ሊሆን ይችላል። ወደኋላ መመለስ ማንችልበት ደረጃ ሊያደርሰን ይችላልና ከወዲሁ በጣም በተጠንቀቅ በጣም የሚያዳልጥ አይነት ድልድይ ላይ ያለ ነው እንደ ሀገር እንደ ሕዝብ። ይህንን የሚያዳልጥ ድልድይ ቀስ ብለን እንጂ የምትራመደው መተ ብትል ወይ ድልድዩ ሊፈርስ ይችላል ወይ አዳልጦ ገደል ውስጥ እንገባለን። መጠንቀቅ መቻል አለብን። ይሄ የሆነ ለፖለቲካ የሚባል ነገር አይደለም። ቆም ብለን ካየን በጣም የሚያስፈራ አይነት ሁኔታ ነው። At the same time ደግሞ በጣም ተስፋ የሚሰጥ ሰዓትም ላይ ያለ ነው። ሁለቱም እጃችን ላይ ነው ያሉት። ስለዚህ የትኛውን ነው እኛ የምናደርገው ነገር ወደ የበለጠ እንዲያዳልጠን የሚያደርግ ነው ወይስ ደግሞ ይሄ የተስፋን መንገድ አጠናክሮ አንድ ላይ አንጥቶ የሚያሻግረን ነው የሚለውን ነገር ማሰብ መቻል አለብን። የሆነ ነገር ከማድረጋችን ከመናገራችን በፊት የሚለውን ማለት እፈልጋለሁ።
መልካም።
ያው ህዝቡ ልጆቹን በጥንቃቄ ነው ብለው እኔ ዞሮ ዞሮ እነዚህ ፓርቲዎች ወይም እንደ ፓርቲ ነው የምንለው፣ መግለጫው ፓርቲ ደረጃ ስለወጣ የህዝቡ ይሁንታ ውጤት ናቸው፣ የህዝብ ልጆች ናቸው እና በጥንቃቄ ከተሳሳተ መስመር እንዲመልሳቸው ማድረግ መቻል አለበት። ምን መሰለህ፣ አለመግባባት በኢትዮጵያ ታሪክ ውስጥ አለመግባባት ነው ወደ ጦርነት የሚከተል። ብዙ ጊዜ ጦርነቶች በሰፉ ሰዓት የምናጣው በተለይም እንደው በቅርብ ጊዜያት እንኳን ካየን የተሻለ ትምህርት ቤት እንዳይኖርም ወይም ልጆቻችን የተሻለ ትምህርት እንዳያገኙ ያደርጋል። ወጪው ብዙ ስለሆነ ከዚህኛው ተቀንሶ ወደዛ shift የሚቀየረው፣ የተሻለ ጤና ኬላ እንዳናገኝ በአቅራቢያችን ወይ የጤና ተቋማት፣ ለመንገድ ቅርብ እንዳንሆን፣ ዋና ዋና መንገዶች አብዛኛው ሰው ከመንገድ ርቆ ነው የሚኖረው። ስለዚህ ሰዎች ከሌላው ጋር የመገናኘት እድሉ ጠባብ ነው።
መሰረተ ልማት ስለማይገነባ።
That's it።
ጦርነት በጣም cost ኡ ኃይለኛ ነው። የኢትዮ ኤርትራ ጦርነት በግምት እስከ 4 ቢሊዮን ዶላር ወጥቶበታል ነው የሚባል፣ በግምት ያው quote አድርገኝ፣ ወጪው ብዙ ነው። ያንን አምጣው፣ ስንት ሆስፒታል እንደሚወጣው፣ ስንት ትምህርት ቤት እንደሚወጣው፣ ስንት አስፋልት እንደሚወጣው አስበው። እነዛ ከምንድን ነው የሚመጡት? ከቃላት ሽኩቻ እንትን ነው፣ ውርወራ ነው። ቁጭ ብሎ እልባት መስጠት የሚችሉባቸው ጥቃቅን ነገሮች በኃይል ለመፍታት መሄድ ነው። ያ ባህል ብዙ ነገር ወደኋላ አስቀርቶናል። ታሪካችን ለዚህ ደግሞ ማስረጃ ነው፣ የምናገረው አይደለም ነው። ወደ መልካም destiny ያችን፣ ወደ ተሻለ እጣ ፈንታችን የሚወስድንን ተግባብቶ፣ ተረዳድቶ፣ ተገናዝቦ ከመሰዳደብ ይልቅ፣ ከመወራረፍ ይልቅ፣ አንዱ ሌላው ላይ ጣት ከመጠቆም ይልቅ፣ እኔ ለሌላው ሀሳቢ ነኝ የተሻልኩ ከማለት ይልቅ ተነጋግሮ ተሳስቦ ያለንበትን ሁኔታ ከግምት ውስጥ አስገብቶ እንደ ህዝብ፣ እንደ ፓርቲ፣ እንደ መንግስት አብረን በጋራ እንጓዝ ነው የምለው።
እንግዶቼ በጣም ነው የማመሰግነው። ጊዜያችሁን ሰውታችሁ ከኛ ጋር ለነበራችሁ ቆይታ በተመልካቾቻችን ስም ከልብ አመሰግናለሁ።